እጅግ የምንወዳችሁና የምናከብራችሁ የጨረቃ family የቻናሌ ቤተሰቦችና አዳዲስ ተመልካቾቼ በሙሉ እስቲ ልመርቃችሁ። በመላው ዓለም ላይ በስደት ሆናችሁ የቡሄንና የአሸንዳን በዓል እያከበራችሁ ከሆነ ፈጣሪ ሐሳባችሁን እቅዳችሁንና ውጥናችሁን በሙሉ አሳክቶላችሁ በሰላም በፍቅር በደስታ ደግሞ ወደ ሀገራችሁ ወደ ኢትዮጵያ ተመልሳችሁ ከቤተሰቦቻችሁ ጋር በዓሉን በሰላም በፍቅር በደስታና በአንድነት የምታከብሩበትን ቀን ፈጣሪ ህልማችሁን አሳክቶ ቅርብ ያደርግላችሁ። መጣ አየችው። ለሁላችሁም አንድ መልካም ምኞት አለኝ። የእውነቴን ነው። በዛሬው በጣም ብዙ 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 ዩቲዩበሮች በአሸንዳ ቀሚስ፣ በአሸንዳ ልብስ፣ በቡሄ በጣም አምሮባቸው በዓል በዓል እየሸተቱ ነው የመጡት። ብዙዎቻችሁ እንዳያችኋቸው ማለት ነው። የእውነት ይሄንን ደግሞ ስታዩ በተለይ በውጭ ሀገር ያላችሁ ሰዎች ምን ሊሰማችሁ እንደሚችል በጣም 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 ይገባኛል። ሁሉም በየቪዲዮአቸው ላይ ያሉት አንድ ነገር አለ። ይሄን ስታዩ ሆዳችሁ የሚንቦጫቦጭ በጣም የምትረበሹ ሰዎች ለሀገራችሁ ለቤተሰቦቻችሁ ያብቃችሁ ብለዋችኋል። እኔ ግን እዚህ ላይ መጨመር የምፈልገው አንድ ነገር አለ። ለሀገራችሁ ለቤተሰቦቻችሁ በዓሉን ከነሱ ጋር ፏ ድምቅ አድርጋችሁ እንድታከብሩ ፈጣሪ ህልማችሁን ያሰባችሁትን ሁሉ አሳክቶላችሁ ለሀገር ለቤተሰብ ለወግ ማዕረግ ሁላችሁንም በስደት ያላችሁ እህት ወንድሞቻችንን ያብቃችሁ። በዚህ ሐሳቤ የምትስማሙ የቻናሌ ቤተሰቦች የጨረቃ family በሙሉ አሁኑኑ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን በ comment ላይ ጻፉልኝ። Like ኡ ጋርም comment ኡ ላይም መልካም ምኞቱን የማይገልጽ ሰው ይሄን ቪዲዮ የሚያይ እንዳላይ ብሩኬም ሃይሚም እዚህ ቪዲዮ ላይ mention ይደረጋሉ። ሐሳባችሁን መልካም ምኞታችሁን ያዩታል፣ ያነቡታል። ብሩኬ
ደግሞ ትላንትና
አዳምጡ በደንብ።
ስለ አራት ልጆች አነሳውና live ላይ ማለት ነው።
ስሙ በደንብ።
ከዛ እኔ አምስት ነው የሆኑብኝ አልኳቸው።
እንዴት
እንዴት ይመስልሻል?
ቆይ እናንተ እንዴት ይመስላችኋል ግን? ትክክለኛውን ከእሱ እንስማው እስቲ።
ብዙ ሰው ግር ብሎታል። አምስት ልጅ ነው ያለኝ አልኳቸው።
አዳምጡ በደንብ።
እናታቸውም ልጅ ነች ለማለት ፈልገን እናንተ አንተ አባት መሆን
ሃይሚ ይሄንን ትስታለች ብለህ ማሰብ ራሱ እኔ በጣም እኮ ማለት ጭንቅላቷ ፍጥነቱን አያችሁት እንዴት በፍጥነት እንዳሰበችው። ትላንትና በጣም ብዙዎቻችን እኮ live ላይ በጣም ግር ብሎን ነበረ። አምስት ሆኖብኛል ሲል ምን ማለት ነው ብላችሁ ብዙዎቻችሁ ስትጠይቁት ነበር። በዚህ ፍጥነት ውስጥ ነው የመለሰችለት። በቃ ሃይሚም አምስተኛ ልጅነቷን አምናለች። ነገር ግን ሃይሚም ብትሆን አምስት ልጆች ነው ያላት። አንደኛው ብሩኬ ነው። እርስ በርስ እናትና ልጅ አባትና ልጅ ናቸው እነዚህ ልጆች አደል? እስቲ እናንተስ ምን ትላላችሁ በዚህ ጉዳይ ላይ? ሃይሚ
እኔ አታጠቢኝ።
ተመልከታት ከዚህ በኋላ እሷን።
አንቺ ጌቴ ነይ።
ቆይ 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 ቆይ፣ መጀመሪያ ግን ብሩክ ምንድን ነው ያለው? በእናታችሁ አልሰማሁትም እኔ።
ከፍ አድርጊ እሺ። እዚህ ቀና በይ እሺ። ምንድን ነው ስር የምትሰሪው?
ነው።
ምንድን ነው የሚያምሽ? ቀና በይ፣ እግርሽ እንዳይጠልፍሽ። ምን ሆንሽ?
ተንኮሏን ብቻ ተመልከቱት።
አታርቂኝ ሀይሚ። እንዴ!
እያደረግኩ አይደለም፣ በእናትህ እያዞረኝ ነው።
ኧረ ጉዴ! አንቺ በእናትሽ አታስደንግጭኝ፣ በማርያም አታስደንግጭኝ። እሺ ቁሚ፣ ተደገፊ። ይሄንን ያዥ ያዥ።
ጉብዝናዋ በጣም በቃ acting ስትችልበት።
ቀና ማለት አልቻልኩም።
ቀና ቀጥ በይ እስኪ ቀጥ። ምንድን ነው ምግብ አልበላሽም እንዴ?
እያት እያት እያት።
አልበላሽም ምግብ? ምንድን ነው የምታለምጭብኝ? አልበላሽ። እኔ ግን ኧረ በእግዚአብሔር አንቺ ሊታይ ስነ ስርዓት ያዢ።
ቃል ገብታ ነበረ፣ አስለፈልፈዋለሁ ብላ ነበር። ቃሏን ያከበረችው። እንዲህ መጨረሻ ማን ነው prank ሰርቶ የነበረው?
ረሳሁት የባለፈውን ቪዲዮ አያችሁ? ይሄን ያለው ቆይተው የመጡት ማለት ነው። እነዚህ ልጆች ማን ነበረ? ሃይሚናት ሃይሚናት I think ከአብረን ካላደርን ያለችው መሰለኝ ወይስ ሌላ ቪዲዮ ነበረ? እስቲ እናንተ ንገሩኝ comment ላይ። ግን ዞረም ተሽከረከረም ብድሯንም ባትመልስ ቃሏን አክብራለች። ይመችሽ። የብሩኬና የሃይሚ ወዳጆች፣ የጨረቃ family በሙሉ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማስተላልፈው ወሳኝ መልእክትና የማሳያችሁ ወሳኝ ቪዲዮ ደግሞ አለኝ።
ቀለበት አሰርኩኝ፣ አሰረልኝ።
አይ እንደዚህ አይነት ቀለበት
አንተ አይደለህም ያሰርክልኝ።
What? ይኸውላችሁ በጣም ብዙ ህይወት እያያችሁ ያላችሁ የቻናሌ ቤተሰቦች በጣም ብዙ እንዳላችሁ አውቃለሁ። ሁላችንም አንድ መልካም ምኞት ለእነዚህ ልጆች እንመኝላቸው። ሃይሚ እንደ ቀልድ ቀለበቷን አሳይታ አደረገልኝ፣ ቀለበት አሰረልኝ እንዳለችው ሁሉ ፈጣሪ ይህን ቃል እውነት አድርጎት የእነዚህን ልጆች ቁም ነገር፣ ወግ ማድረግ፣ ትክክለኛ ህይወት ማለት በቃ ወደ ቁም ነገር በቅተውልንና ወደ ቁም ነገር ደርሰውልን የምናይበትን ቀን በጣም ቅርብ ያደርገው። ሁላችሁም ይህን ምኞት መቼስ ለነሱ እንደምትመኙላቸው በደንብ በደንብ አውቃለሁ። ምክንያቱም የጨረቃ family ቤተሰቦቻችን የሰው ደስታ የሚያስደስታችሁ፣ የሰው ሳቅ የሚያስቃችሁ ናችሁና ሁላችሁም ይሄን መልካም ምኞት ተመኙላቸው። ይሄ ደግሞ የኔ ብቻ ካልሆነ፣ ይሄ ምኞት የእናንተም ከሆነ ልያችሁ የተለመደችው ቦታችን። Yeah guys፣ እንግዲህ ከሰሞኑ በሃይሜና በብሩኬ መካከል እየተፈጠረ ያለውን ነገር የኔ ቻናል ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም ቀን በቀን አዳዲስ ቪዲዮችን እያያስኩላችሁ እየመጣው በሚያስተምሩት እየተማርን ምክር መስጠት ባሉብን ደግሞ ምክር እየሰጠን አብረን እየቆየን ስለሆነ ማለት ነው። ከብዙ መጥፋት በኋላ በዛሬው ዕለት ጨረቃዎቹ ተመልሰዋል። ለመላው የቻናሌ ተመልካቾች ግን ከወዲሁ ለቡሄ በዓል እንኳን አደረሳችሁ እያልኩኝ የዛሬውን ቪዲዮ በጣም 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 ብዙዎቻችሁ ልትዝናኑበት ከነሱ ቤት በሩጫ ወደዚህ መታችሁ የኔን ሀሳብ ደግሞ ለመስማት እስከመጣችሁ ድረስ እኔም እንደተለመደው በቪዲዮ እያየው ሀሳብና አስተያየቴን እዚህ ለመስጠት መጥቻለሁ ማለት ነው። እንኳን በደህና እናንተ ደግሞ መጣችሁልኝ። ለዚህ ቻናል ለዚህ ቤት አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ የሃይሜና የብሩኬ ወዳጆች፣ የጨረቃ family በሙሉ የጨረቃ family አንዱ አካል የሆነው ይህንን ቤት subscribe በማድረግና የደውል ምልክቷን በመንካት እንድትቀላቀሉ እንዲሁም ይህንን ቪዲዮ ደግሞ like በማድረግ የ comment ኡ የመጀመሪያ ቦታ ላይ ዛሬ 9 ሰዓት በሁለተኛው አካውንቴ የተለቀቀውን ቪዲዮ ከዚህ ቪዲዮ በኋላ እየገባችሁ እንድትመለከቱት ከወዲሁ በፍቅር እየጋበዝኩ የዛሬውን ቪዲዮ በቀጥታ ልጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
እኛም በጣም ሰላም ነን፣ ፈጣሪ የተመሰገነ ይሁን። በመላው ዓለም ላይ ሆናችሁ ይህንን ቪዲዮ እየተመለከታችሁ ያላችሁ ኢትዮጵያውያን፣ ኤርትራውያን በያላችሁበት ሰላም፣ ፍቅር፣ ጤና እንዲሆንላችሁ መልካም መልካም ምኞቴ ነው። ያው ከወዲሁ ማለት እፈልጋለሁ ለአሸንዳ በዓልና ለቡሄ በዓል እንኳን በሰላም አደረሳችሁ አደረሰን። ያው በዓሉን የሰላም፣ የፍቅር፣ የደስታና የአንድነት ያደርግልን። በመላው ዓለም ላይ ሆናችሁ በስደት በተለይ ይህንን በዓል እያከበራችሁ በቴሌቪዥን እንደዚህ ደግሞ በዩቲዩብ ኢትዮጵያን እያያችሁ በጣም ማለት ብዙዎቻችሁ በዓል ሲመጣ መቼስ ውስጣችሁ የሚረበሸው በጣም ብዙ ነገሮችን የምታስቡት ከሀገር ውጭ ስትሆኑ ወይም ከሀገር ውጭ ያላችሁ ናችሁና ፈጣሪ ሀሳባችሁን ህልማችሁን ሁሉ ያሰባችሁት ነገር ተሳክተውላችሁ በሀገራችሁ በዓሉን እንድታከብሩ እንዲያበቃችሁ ደግሞ መልካም መልካም ምኞቴ ነው። ለሁላችሁም እጸልይላችኋለሁ። ፈጣሪ ይርዳችሁ። ያው እንግዲህ ዛሬ ሀይሚዬ እንደዚህ ፏ ድምቅ ብላ እንግዲህ አሸንዳን መስላ መታለች። ለመሆኑ ዛሬ መጣችሁ ለምንና በምን ምክንያት ነው? ከራሷ አንደበት እንስማውና እኔ እመለሳለሁ።
እኔ በጣም ደስ ብሎኛል ዛሬ እና ያው እንደዚህ ሆኜ ሳልቀይር በፊት ብሩኬ እንዲያየኝ ስለፈለኩ ነው ምን እንደሚል በአበሻ ቀሚስ እንጂ እንደዚህ ጌጣጌጦች አድርጌ ምናምን አይቶኝ አያውቅምና ሲያየኝ ምን እንደሚል በአካል እስኪ አብረን የምናየው ይሆናል። ጠርቼዋለሁ፣ ያለሁበት ምናምን ነግሬዋለሁ፣ ይመጣል እና ከዛ የሚሆነውን ነገር አብረን የምናየው ይሆናል። ብቻ ግን አላቅም፣ ትንሽ ግን አስደነግጠዋለሁ። በባዶማ አይሆንም።
ለምን?
ትንሽ አስደነግጠዋለሁ። ልክ ሲመጣ ዝም ብዬ ትንሽዬ ነገር ደግሞ ብሩኬን አታስደንግጩ ምናምን እንዳትሉኝ፣ ነው፣ የሆነ ነገር ከሌለ ይደብራልና ብቻ አብራችሁ ይሁኑ ቤተሰቦች እስኪመጣ ድረስ።
ያው ከራሷ አንደበት እንደሰማችሁት እንግዲህ ዛሬ እንዲፏ ብላ አምሮባት ማለት ነው ትጠብቀዋለች። ያው ከቪዲዮ ላይ ብዙዎቻችሁ ስለሰማችሁት ብዬ ነው ደግሜ የማልናገረው። ብሩኬ ከሷ ጋር ያልተመሳሰለ ወይም ደግሞ ልክ እንደሷ በአበሻ ቀሚስ ያልመጣው ለምንድን ነው? በሱ size የሚሆን ልብስ ስላልተገኘለት ነው። ትንሽ ገዘፍ ስለሚል ማለት ነው። አንዳንዴ ያ double XL even 3XL ድረስ የሚያደርጉ ሰዎች አሉና ለነሱ size እንዲህ አይገኝላቸውም። በተለይ እንደነዚህ አይነት ሰዎችን surprise ለማድረግ የምትሞክሩ ሰዎች በጣም ጽናቱን ይስጣችሁ እንጂ በጣም በጣም በቃ ከባድ ነው። ትንሽ ተለቅ ወይም ገዘፍ የሚሉ ሰዎች በቁመት በሰውነት ምናምን ትንሽ ይከብዳል። ለማንኛውም ከዛ አንጻር ከዛ ጎን ለጎን ደግሞ አስለፈልፈዋለሁ ብላለች። ነገር ልትፈልገው ነው። ምን እንደሚፈጠር ብሩኬ መጥቷል። አብረን እንመልከት። መጣ፣ አየችው። ለሁላችሁም አንድ መልካም ምኞት አለኝ። የእውነቴን ነው። በዛሬው በጣም ብዙ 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 ዩቲዩበሮች በአሸንዳ ቀሚስ፣ በአሸንዳ ልብስ፣ በቡሄ በጣም አምሮባቸው በዓል በዓል እየሸተቱ ነው የመጡት። ብዙዎቻችሁ እንዳያችኋቸው ማለት ነው። የእውነት ይሄንን ደግሞ ስታዩ በተለይ በውጭ ሀገር ያላችሁ ሰዎች ምን ሊሰማችሁ እንደሚችል በጣም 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 ይገባኛል። ሁሉም በየቪዲዮአቸው ላይ ያሉት አንድ ነገር አለ። ይሄን ስታዩ ሆዳችሁ የሚንቦጫቦጭ በጣም የምትረበሹ ሰዎች ለሀገራችሁ ለቤተሰቦቻችሁ ያብቃችሁ ብለዋችኋል። እኔ ግን እዚች ላይ መጨመር የምፈልገው አንድ ነገር አለ። ለሀገራችሁ ለቤተሰቦቻችሁ በዓሉን ከነሱ ጋር ፏ ድምቅ አድርጋችሁ እንድታከብሩ ፈጣሪ ህልማችሁን ያሰባችሁትን ሁሉ አሳክቶላችሁ ለሀገር ለቤተሰብ ለወግ ማዕረግ ሁላችሁንም በስደት ያላችሁ እህት ወንድሞቻችንን ያብቃችሁ። በዚህ ሐሳቤ የምትስማሙ የቻናሌ ቤተሰቦች፣ የጨረቃ family በሙሉ አሁኑኑ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን በ comment ላይ ጻፉልኝ። Like ኡ ጋርም comment ኡ ላይም መልካም ምኞቱን የማይገልጽ ሰው ይሄን ቪዲዮ የሚያይ እንዳላይ። ብሩኬም ሃይሚም እዚህ ቪዲዮ ላይ mention ይደረጋሉ። ሐሳባችሁን መልካም ምኞታችሁን ያዩታል፣ ያነቡታል።
ደግሞ ትላንትና
አዳምጡ በደንብ።
ስለ አራት ልጆች አነሳውና live ላይ ማለት ነው።
ስሙ በደንብ።
ከዛ እኔ አምስት ነው የሆኑብኝ አልኳቸው።
እንዴት?
እንዴት ይመስልሻል?
ቆይ እናንተ እንዴት ይመስላችኋል ግን? ትክክለኛውን ከእሱ እንስማው እስቲ።
ብዙ ሰው ግር ብሎታል። አምስት ልጅ ነው ያለኝ አልኳቸው።
አዳምጡ በደንብ።
እናታቸውም ልጅ ነች ለማለት ፈልገን እናንተ አንተ አባት መሆን
ሃይሚ ይሄንን ትስታለች ብለህ ማሰብ ራሱ እኔ በጣም እኮ ማለት ጭንቅላቷ ፍጥነቱን አያችሁት እንዴት በፍጥነት እንዳሰበችው። ትላንትና በጣም ብዙዎቻችን እኮ live ላይ በጣም ግር ብሎን ነበረ። አምስት ሆኖብኛል ሲል ምን ማለት ነው ብላችሁ ብዙዎቻችሁ ስትጠይቁት ነበር። በዚህ ፍጥነት ውስጥ ነው የመለሰችለት። በቃ ሃይሚም አምስተኛ ልጅነቷን አምናለች። ነገር ግን ሃይሚም ብትሆን አምስት ልጆች ነው ያላት። አንደኛው ብሩኬ ነው። እርስ በርስ እናትና ልጅ አባትና ልጅ ናቸው እነዚህ ልጆች አደል? እስቲ እናንተስ ምን ትላላችሁ በዚህ ጉዳይ ላይ?
እኔ አታጠቢኝ።
ተመልከታት ከዚህ በኋላ እሷን።
አንቺ ጌቴ ነይ።
ቆይ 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 ቆይ፣ መጀመሪያ ግን ብሩክ ምንድን ነው ያለው? በእናታችሁ አልሰማሁትም እኔ።
ከፍ አድርጊ እሺ። እዚህ ቀና በይ እሺ። ምንድን ነው ስር የምትሰሪው?
አሞኝ ነው።
ምንድን ነው የሚያምሽ? ቀና በይ፣ እግርሽ እንዳይጠልፍሽ። ምን ሆንሽ?
ተንኮሏን ብቻ ተመልከቱት።
አታርቂኝ ሀይሚ። እንዴ!
እያደረግኩ አይደለም፣ በእናትህ እያዞረኝ ነው።
ኧረ ጉዴ! አንቺ በእናትሽ አታስደንግጭኝ፣ በማርያም አታስደንግጭኝ። እሺ ቁሚ፣ ተደገፊ። ይሄንን ያዥ ያዥ።
ጉብዝናዋ በጣም በቃ acting ስትችልበት።
ቀና ማለት አልቻልኩም።
ቀና ቀጥ በይ እስኪ ቀጥ። ምንድን ነው ምግብ አልበላሽም እንዴ?
እያት እያት እያት።
አልበላሽም ምግብ?
ምንድን ነው የምታለምጭብኝ? አልበላኝ። እኔ ግን ኧረ በእግዚአብሔር አንቺ ሊታይ ስነ ስርዓት ያዢ።
ቃል ገብታ ነበረ፣ አስለፈልፈዋለሁ ብላ ነበር። ቃሏን ያከበረችው። እንዲህ መጨረሻ ማን ነው prank ሰርቶ የነበረው? ረሳሁት። የባለፈውን ቪዲዮ አያችሁ? ይህን ያለው ቆይተው የመጡት ማለት ነው እነዚህ ልጆች። ማን ነበረ? ሃይሚናት፣ ሃይሚናት I think ከአብረን ካላደርን ያለችው መሰለኝ ወይስ ሌላ ቪዲዮ ነበረ? እስቲ እናንተ ንገሩኝ comment ላይ። ግን ዞረም ተሽከረከረም ብድሯንም ባትመልስ ቃሏን አክብራለች። ይመችሽ።
ቀለበት አሰርኩኝ፣ አሰረልኝ።
አይ እንደዚህ አይነት ቀለበት
አንተ አይደለህም ያሰርክልኝ።
What? ይኸውላችሁ በጣም ብዙ ህይወት እያያችሁ ያላችሁ የቻናሌ ቤተሰቦች በጣም ብዙ እንዳላችሁ አውቃለሁ። ሁላችንም አንድ መልካም ምኞት ለእነዚህ ልጆች እንመኝላቸው። ሃይሚ እንደ ቀልድ ቀለበቷን አሳይታ አደረገልኝ፣ ቀለበት አሰረልኝ እንዳለችው ሁሉ ፈጣሪ ይህን ቃል እውነት አድርጎት የእነዚህን ልጆች ቁም ነገር፣ ወግ ማድረግ፣ ትክክለኛ ህይወት ማለት በቃ ወደ ቁም ነገር በቅተውልንና ወደ ቁም ነገር ደርሰውልን የምናይበትን ቀን በጣም ቅርብ ያደርገው። ሁላችሁም ይህን ምኞት መቼስ ለነሱ እንደምትመኙላቸው በደንብ በደንብ አውቃለሁ። ምክንያቱም የጨረቃ family ቤተሰቦቻችን የሰው ደስታ የሚያስደስታችሁ፣ የሰው ሳቅ የሚያስቃችሁ ናችሁና ሁላችሁም ይሄን መልካም ምኞት ተመኙላቸው። ይሄ ደግሞ የኔ ብቻ ካልሆነ፣ ይሄ ምኞት የእናንተም ከሆነ ልያችሁ የተለመደችው ቦታችን
አሸንዳ አበባ ወሪድ
እንዴ! Wow! በዚህ አጋጣሚ ይህን ቪዲዮ እያያችሁ ያላችሁ በሙሉ መልካም የአሸንዳ፣ መልካም የቡሄ በዓል እንዲሆንላችሁ በዚህ ቻናል ስም ለሁላችሁም በውጭም በሀገር ውስጥም ላላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ መልካም ምኞቴን ተመኝቼላችኋለሁ። ይድረሳችሁ። Yeah, ለማንኛውም የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበረ። በጣም ልዩ የበዓል ፕሮግራም ነው። ነገር ግን በጣም ብዙዎቻችሁ እንደተማራችሁበት፣ እንደተዝናናችሁበት፣ ምክር መስጠት ባለባችሁ ደግሞ ምክር እንደሰጣችሁ ምንም ምንም ጥርጥር የለኝም። እስቲ ሀሳብ አስተያየቶቻችሁን በ comment ላይ ጻፉልኝ። እስካሁን ድረስ ግን እዚህ ቪዲዮ ላይ ቆይታችሁ subscribe ያላደረጋችሁ ሰዎች subscribe ማድረጋችሁን እና የደውል ምልክቷን መንካታችሁን እንዳትረሱ። ቪዲዮውን ድጋሚ like እያደረጋችሁት ስትገቡ ያላደረጋችሁ ሰዎች like እያደረጋችሁ ውጡ። ቪዲዮ እየደረሰን አይደለም እያላችሁ ነው። ነገር ግን subscribe ካደረጋችሁ በኋላ የደውል ምልክቷን ስላላበራችኋት ነውና እየደረሳችሁ ያለው ነው። አሁኑኑ እሱን ማድረጋችሁን በፍጹም እንዳትረሱ ማለት ነው ውድ ቤተሰቦቼ። ለማንኛውም የ comment ኡ የመጀመሪያ ቦታ ላይ መግቢያ ላይ እንዳልኳችሁ ዛሬ 9 ሰዓት ላይ በጣም ጠቃሚ ቪዲዮ የለቀኩበት ሁለተኛው ቻናል ያለ እዚህ screen ላይ አስቀምጥላችኋለሁ። እየገባችሁ ተዝናኑ፣ ፈታ በሉበት። እንዲሁም እዚህ screen ላይ በጣም ጠቃሚ ቪዲዮ አስቀምጬላችኋለሁ። ንኩትና እያያችሁ ተዝናናችሁ የፈታ እያላችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።